ጤና ይስጥልን፣ እንደምን ሰነበታችሁ ውድ አድማጮቻችን። ተጠየቅ የሚለው ይህ ፕሮግራማችን ባለፈው ሳምንት አራተኛው ክፍል ተቋርጦ ነበር። በቴክኒክ ምክንያት መሆኑን እየገለጽኩ ይቅርታ ጠይቃለሁ። ዛሬ አራተኛውን ክፍል ይዘንላችሁ ቀርበናል። የዛሬው የጥያቄ ውድድር ለሊጋባው በየነ መታሰቢያነት እንዲውል አድርገነዋል። በዛሬው ጥያቄና መልስም በአጠቃላይ ስለኚህ ታላቅ ኢትዮጵያዊ ነው የምናውቀው። ተወዳዳሪዎቻችን እንደ ወትሮ አራቱ ናቸው። በዚህ በስተቀኝና በስተግራዬ ቡድን ሀ፣ ቡድን ለ ናቸው። መጀመሪያ ራሳቸውን ያስተዋውቃሉ። ከእናንተ ልጀምር።
አመሰግናለሁ። ስሜ ትርሲት ገዛኸኝ ይባላል። Accounting ዲፕሎማ አለኝ። Hotel operation ዲፕሎማ አለኝ። አሁን ደግሞ በግል ስራ ነው የተሰማራ ያለሁት።
አመሰግናለሁ። ስሜ ግርማ መንግስቱ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። የ management ተማሪ ነኝ። የአርቲስቲክ ኢንተርናሽናል ኮሌጅ የ management ተማሪ ነኝ። ተጨማሪ በሆቴል ሙያ ላይ ነው እየሰራሁ ያለሁት። F&B department ላይ ነው የማገለግለው። ከዛ በተጨማሪ ፊልምና ድራማዎች ላይም እሳተፋለሁ። ከ2006 ጀምሮ በዛ ላይ ነው እየሰራ ያለሁት። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ትዕግስት አበራ ይባላል። ሆቴልና ቱሪዝም እዛ ስራ ላይ እየሰራው እገኛለሁ እና የብሉ ስካይ የ3 ወር ተመራቂ ሰርቲፊኬት አለኝ ማለት ነው። የትወና እና የፊልም ስራዎች ላይ። አመሰግናለሁ።
በጣም አሪፍ።
እሺ፣ አመሰግናለሁ። ስሜ ማህሌት ኃይሉ ይባላል። በሆቴልና ቱሪዝም ስራ ላይ ነው የተሰማራው ማለት ነው። ደግሞ በትርፍ ሰዓቴ ፊልም ለመስራት ጥረት አደርጋለሁ። በብሉ ስካይ ላይ የ3 ወር ወርቅ ተመርቄያለሁ።
በጣም ጥሩ። አላየሽም ማለት እዚህ?
አላየሁም። እውነት አላየሁም።
እሺ፣ በጣም ጥሩ። እንግዲህ ተወዳዳሪዎች ራሳቸውን አስተዋውቀዋል። ቀደም ሲል እንዳልኳችሁ ይህ የጀግናው ሊጋባው በየነ መታሰቢያ የሆነ የጥያቄ ውድድር ነው። ጥያቄው እዚህ መድረክ ላይ ለእናንተ የሚቀርብ ቢሆንም ይህንን ፕሮግራም የሚከታተል ለሁሉም ሰዎች የቀረበ የአእምሮ ማፍታቻም ነው። የመጀመሪያውን ጥያቄ ካንተ ጀምራለሁ ወንድሜ። የሊጋባው በየነ ታሪክ ላይ የተመረኮዘ ዜማ አለ። ቅድም ነግረኛል። የዚህ ዜማ ዘፋኝ ማን ነው ስሙ?
አላውቀውም።
መልሱን አላገኛችሁትም ወይም አናውቀውም ብለዋል። ይህን ጥያቄ ልስጣችሁ ጥያቄውን። በጣም ጥሩ። የዚህ ዜማ አቀንቃኝ ወይም ዘፋኝ ግዛቸው ተክለማርያም ይባላል። ሁለተኛው ጥያቄ የሊጋባው በየነ ታሪክ ላይ የተመረኮዘ ዜማ አለ። የዚህ ዜማ ዘፋኝ ወይም አቀንቃኝ ግዛቸው ተክለማርያም። የግጥሙ ደራሲ ማን ነው? ጥያቄውን ለእናንተ ልሰጣችሁ እችላለሁ፣ መልሱን የምታውቁት ከሆነ። Okay። የዚህ ግጥም ደራሲ ራሱ ድምፃዊው ግዛቸው ተክለማርያም ነው። ሶስተኛው ጥያቄ የዚህ ዜማ choreographer ማን ነው? የዚህ ዜማ ዜማው ላይ ያለውን ቅንብር እስክስታ የሚመቱ ካባ የለበሱ ቅንብር choreography አለ። ማን ነው? ምርጫ የለውም። ተወያዩ። መልሱን አልመለሳችሁም። ትሞክራላችሁ? እሺ፣ የዚህ ዜማ ደራሲ ማን ነው? Choreographer አብዮት ካሳነሽ የሚባል more የሚታወቀው በጣም በእስክስታው ነው፣ ታውቁታላችሁ። በጣም በጣም የተዋጣለት በጣም dynamic የሆነ ልጅ ነው በሙያው። በአሜሪካ ውስጥ ነው የሚኖረው እሱ ነው። እስካሁን እንግዲህ ከሶስቱ ጥያቄ ሶስቱም አልተመለሰም። ሊጋባው በየነ እንደ ኮራ ሞተ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እንደለመነ። ይህንን ዜማ ታስታውሳላችሁ? ሰምታችሁ ታውቃላችሁ?
አንዴ ይደገም ጥያቄ።
ሙሉ እንላችኋለሁ። በአገር ፍቅር ኩራት ይቅርባይ ጀግንነት ማን እንደ ሊጋባው ተመላለሰበት። የጎን ህመም ቁስሉን በይቅርታ አልብሶ ስለ ክብርሽ ሲባል ገባልሽ ገስግሶ። ነገ እንደ ጉም በኖ አልፎ ለሚቀረው ስንት ሰው በምስር ብኩርናውን ሸጠው የሚል ዜማ አለው፣ ውስጥ ግጥም አለው። የዚህ ፕሮግራም በተለይ መታሰቢያነቱ ለጀግናው ሊጋባ በየነ ባደርገውም በዚህ ሰው ውስጥ በዚህ ጥያቄና መልስ ውድድር ውስጥ ግን አንድ ሌላ ጀግና እየፈጠርን መሆኑን ልብ እንድትሉ ነው። እዚህ ታሪክ ውስጥ ጥያቄው ለእናንተ ነው። እዚህ ታሪክ ውስጥ ስንት ሰው በምስር ብኩርናውን ሸጠ ይላል። ብኩርናውን ሸጠ የሚለው ሐረግ ከታሪክ የተወሰደ ነው። ከምን ታሪክ የተወሰደ ነው? ብኩርናውን ሸጠ፣ ብኩርናን መሸጥ።
ብኩርና።
Okay። በዚህ ግጥም ውስጥ የዚህ ግጥም ደራሲ ገጣሚ ቅድም ያነበብኳቸው ግጥሞች ውስጥ ያለውና ነገ እንደ ጉም በኖ አልፎ ለሚቀረው ስንት ሰው በምስር ብኩርናውን ሸጠው ይላል። እና ብኩርናውን ሸጠው ወይም በምስር ምስር ብኩርናውን ሸጠው የሚለውን ስትሰሚ ይህ ታሪክ ከምን የወጣ ታሪክ ነው? ሰዓት አልቋል። ይህንን የምትሞክር ከሆነ እድሉ እናንተ ስጣል።
እሺ፣ እሞክራለሁ።
እሺ።
ስንት ሰው በምስር ብኩርናውን ሸጠው።
ብኩርናውን ምስር ብኩርናውን ሸጠው የሚለው ከምን ታሪክ ውስጥ የወጣ ነው? ይሄ ግጥም የሚጠቀምበት መነሻ የሆነው ታሪክ አለው ወደኋላ። የምን ታሪክ ነው?
የመጽሐፍ ቅዱስ ታሪክ።
Very good። ይሄ ከመጽሐፍ ቅዱስ የተጠቀሰ ነው። ስለዚህ አንድ ነጥብ ያገኛሉ። ይሄ ጥያቄ ለእናንተ ነው። ታሪኩ የመጽሐፍ ቅዱስ ነው፣ ትክክል ነው። እና ምናልባት ምን የሚባለው ኦሪት ይሉታል እስራኤሎች፣ እኛ ደግሞ እንደምንለው ብሉይ ኪዳን፣ ብሉይ ኪዳን ውስጥ ያለ ታሪክ ነው። ብኩርናውን በምስር የሸጠው ማን ነው?
ይሁዳ።
ኤሳው ነው። ብኩርናውን እንግዲህ እዚህ ላይ ገጣሚው ያለው ከዚህ ተነስቶ ነው። በኖ ለሚጠፋው ብኩርናውን ሸጠው በማለት እንትን ይላል። እሺ፣ ቀጣዩ ጥያቄ ለቡድን ለ ነው። የዚህ ቀላል የዚህ ዘፈን የዜማ ደራሲ ማን ነው? ዘፋኙን ተነጋግረናል፣ ገጣሚውን ተነጋግረናል። የዜማ ደራሲው ማን ነው? ዘፋኙ፣ ከዛ ደግሞ ገጣሚው አንድ አይነት ሰው መሆኑን አይተናል።
አዎ።
የዜማ ደራሲውስ?
ራሱ ሰውዬው።
አዎ፣ በትክክል ተመልሷል። የዜማ ደራሲውም እሷ እንዳለችው ራሱ ሰውየው ነው ያለችው። Anyway ግዛቸው ተክለማርያም ለማለት ነው። ስለዚህ ይሄን መልስ እወስዳለሁ። እንግዲህ በእነዚህ ጥያቄዎች ሰምተናል። በዚህ ዜማ አቀንቃኙም የግጥም ደራሲውም የዜማ ደራሲውም አንድ ሰው ነው። እሱም ግዛቸው ተክለማርያም ይባላል። በኋላ ላይ የምናነሳው ነገር ይኖራል።
እዚህ ላይ ግጥሙ ላይ አረ ምነው ምነው፣ አረ ምነው ምነው ከሞተልሽ በላይ የወደደሽ ማን ነው ይላል። ይሄንን ከሊጋባው በየነ ታሪክ ጋር አያይዛችሁ ይሄ ግጥም ከሳቸው ታሪክ ጋር ምን ያያይዘዋል የሚል ነው ሊከብድ ይችላል። ወይም ደግሞ ይሄን ግጥም ስትሰሙ ይሄን ግጥም እንዴት ትረዱታላችሁ ብዬ ላቅለው። አረ ምነው ምነው፣ አረ ምነው ምነው ከሞተልሽ በላይ የወደደሽ ማን ነው ይላል። ስለ ሊጋባ በየነ ማለት ነው። ስለ ሊጋባ በየነ ታሪክ ፍንጭ ካላችሁ። ከሞተልሽ በላይ የወደደሽ ማን ነው? ከእሳቸው ታሪክ ጋር ምን ያገናኘዋል?
የእሳቸው ታሪክ ከውጭ መጥተው ወደ ኢትዮጵያ ገብተው ለኢትዮጵያ ተዋግተው ህይወታቸው እንዳለፈ።
መልሱ አልተመለሰም። ይህንን ጥያቄ ሁሉንም መልሶች ያካተተ ከዚህ ቀጥሎ 5 ደቂቃ አነብላችኋለሁ። በዚህ ጥያቄና ውድድር በዛሬው ዕለት የእሳቸው መታሰቢያ እንዲሆን ስፈልግ በዋነኛነት አንድ hero ለማውጣት ነው። ያም hero ግዛቸው ተክለማርያም ይባላል። ቀጥዬ በማነብላችሁ የ5 ደቂቃ ታሪክ እኚህ ሰው ማን ናቸው የሚለውን ታውቃላችሁ። ከኛ በኋላ የሚያዳምጠው ሕዝብ ያውቃል፣ እንትን እያለ ይነሳል። እኔ እስከማውቀው የሰውየው ታሪክ ቢኖርም በአሁኑ ጊዜ ስለ ሰውየው አንስተን እንድንነጋገር ምክንያት የሆነን ምኑ ነው? ዘፈን ነው። እና ያ ዘፈን 100% ታሪክ ላይ ተመስርቶ የሰራ ዜማ ነው። ስለዚህ ምንድን ነው ታሪኩ የሚለውን አነብላችኋለሁ። ከደጅ አጋፋሪነት እስከ ሊጋባነት፣ ከደጅ አዝማችነት እስከ ሀገር ገዥነት የደረሱ፣ ከምኒልክ እስከ ኢያሱ፣ ከዘውዲቱ እስከ ኃይለ ሥላሴ ሀገራቸውን ያገለገሉ የ20ኛው መቶ ክፍለ ዘመን መባቻ የኢትዮጵያ ባለውለታና ሀገር ወዳድ ናቸው። ሀገርና ንጉሥ ለየቅል ናቸው ብለው የሚያምኑ፣ ንጉሥ ቢበድላቸው ሀገር የማያኮርፍ በሳል፣ አርቆ አሳቢ፣ እምቢባይና ጀግና ናቸው። በፈረስ ስማቸው አባ ሰብስብ ይሏቸዋል። እምቢተኛነታቸውን መሰረት ያደረገውና እስከዚህ ትውልድ ያደረሰው መጠሪያቸው ግን ሊጋባው በየነ ነው። ደጃዝማች በየነ ወንድማገኘሁ በ1868 ዓመተ ምህረት 1868 አፄ ቴዎድሮስ ከመቅደላ ላይ ራሳቸውን ከገደሉ 8 ዓመት በኋላ ማለት ነው። በ1868 እንደተወለዱ የሚነገርላቸው በየነ አባ ሰብስብ በፈረስ ስማቸው የትውልድ አካባቢያቸው ሸዋ ቡልጋ ውስጥ ነው። ቡልጋ አካባቢ በሚገኘው መንፈሳዊ ትምህርት ቤት ገብተው እንደተማሩ የሚነገርላቸው አባ ሰብስብ ወደ አንኮበር አቅንተውም የቅኔ የመጽሐፍትና የቤተ መንግስት ትምህርት ቀስመዋል። ወደ ስራው ዓለም ለመጀመሪያ ጊዜ ሲሰማሩም በዳግማዊ ምኒልክ ቤተ መንግስት በደጅ አጋፋሪነት ተመድበው ነበር። በልጅ ኢያሱ ዘመነ መንግስት ከአጋፋሪነት ወደ ሊጋባነት ከፍ ያሉበትን ሹመትም አግኝተዋል። በ1909 ዓ.ም. ንግስት ዘውዲቱ ነግሰው፣ ዘውዲቱ የአፄ ምኒልክ ልጅ ናቸው። ተፈሪ መኮንን በኋላ ግርማዊ ጃንሆይ ወይም ደግሞ ኃይለ ሥላሴ ነግሰው፣ ተፈሪ መኮንን ደግሞ ባለሙሉ ስልጣን አልጋ ወራሽ ሲሆኑ ሊጋባ በየነ በደጃዝማችነት ማዕረግ መጀመሪያ በባሌ ከወራት በኋላ ደግሞ ወደ ወላይታ ተዛውረው አውራጃ ገዢ ሆነው ተሹመው አገልግለዋል። ለ5 ዓመታት ያክል ወላይታን እንዳስተዳደሩ በ1915 ዓ.ም ሀገረ ገዢው ደጃዝማች በየነ ወንድማገኘው ክስ ተመሰረተባቸው። ክሱን ለመመርመር ግራዝማች ቆርቾ የሚባሉ የአልጋወራሽ ተፈሪ መኮንን ሹም ከአዲስ አበባ ወደ ወላይታ ተላኩ። ጉዳዩ ከተመረመረ በኋላ ክርክሩ አዲስ አበባ ቢደረግ የሚሻል መስሎ ስለታያቸው ለበላይ አካል አስታወቁ። ክሱ አዲስ አበባ ከልዑል አልጋወራሽ ተፈሪ መኮንን ችሎት ቀርቦ ከተመረመረ በኋላ ግንቦት 9 1915 ዓ.ም. በደጃዝማች በየነ ወንድማገኘው ላይ ስለተፈረደባቸው በመጀመሪያ በፊታውራሪ ሀብተ ጊዮርጊስ ቤት 9 ወር ታሰሩ። ሊጋባው በየነ ማለት ነው። ቀጥሎም ወደ አንኮበር ከተማ ተዛውረው 9 ወር ታሰሩ። ከአንኮበር እስረኛነት አመክሮ ተደርጎላቸው በወርሃ ጥር እስራቱ በምህረት ተቀየረላቸውና ወደ አዲስ አበባ ሳይገቡ በርስታቸው ላይ እንዲቀመጡ ተወሰነ። አባ ሰብስብ ለድጋሚ እስር የሚዳረጉበት ሌላ ክስተት መጣ። በርስታቸው ላይ ሳሉ ለጦር ሚኒስትሩ ለፊታውራሪ ሀብተ ጊዮርጊስ ዲነግዴ በሚስጥር ደብዳቤ እየላኩ በአልጋ ወራሹ ላይ፣ በተፈሪ ላይ፣ በአፄ ኃይለሥላሴ ላይ ኋላ ላይ ሴራ ለማሴር ሞክረዋል ተባለ። ደብዳቤውን ለልዑል አልጋ ወራሽ ያቀረቡትም ራሳቸው የጦር ሚኒስትሩ ናቸው እየተባለ ይነገራል። ደጃዝማች በየነ ከልዑል አልጋ ወራሽ ችሎት ቀረቡ። የጃንሆይ ችሎት ማለት ነው። ለአባ መላ ሀብተ ጊዮርጊስ የተጻፈው ደብዳቤ የእሳቸው መሆን አለመሆኑን የእምነት ክህደት ቃላቸውን እንዲሰጡ ተጠየቁ። እርሳቸውም የራሳቸው ቃል እንደሆነ በድፍረት ከኃይለ ቃል ጋር ተናገሩ። ፈራጆች ተራ በተራ እየተነሱና እየተቹ ያስቀጣል እያሉ ፈረዱባቸው። አልጋ ወራሹን ኃይለ ቃል እንደተናገሩ የሚነገርላቸው አባ ሰብስብ በጅራፍ እንዲገረፉ ተደረጉ። እስር ተፈርዶባቸውም በዕለቱ ወደ ሐረር እንዲሄዱ ተደረገ። ተገርፈው ማለት ነው። ሊጋባው በየነ በሐረር እስር ላይ እያሉ አልጋ ወራሽ ተፈሪ 1921 ዓ.ም. ንጉሥ ተፈሪ ተብለው ሲነግሱ የንግስና በዓላቸው ምክንያት በማድረግ በምህረት ተለቀቁ። ከእስር እንደተለቀቁም ንጉሥ ተፈሪ መኮንን የጎንደር ሀገረ ገዢ አድርገው ሾሟቸው። እኚህን ሰው ሊጋባው በየነን ማለት ነው። ነገር ግን አባ ሰብስብ ሀገሬን እንጂ ያሰረኝንና የገረፈኝን ስርዓት ዳግም አላገለግልም በማለት ሹመቱን ሳይቀበሉት ቀሩ። በእሳቸው እግር ራሳችሁን አስገብታችሁ ይሁ በዚህ ዘመን እንዲህ አይነት ሰው ይገኛል ወይ ብላችሁ ደግሞ ለራሳችሁ ለሕሊናችሁ አቅርቡ። ትልቅ ማዕረግ ነው የተሰጣቸው። ሹመቱን አልቀበልም ሲሉም በንጉሱ ላይ ሌላ ኃይለ ቃል ተናግረዋል ተብሎ በግዞት እስር ማለት ነው ወደ ኮንታ ተላኩ ይላል። አባ ሰብስብ ሹመት እምቢ ብሎ መታሰሩን የሰማው የሀገሬው ሰውም እንዲህ ሲል ተቀኘላቸው። ጠጅ ጠጣ ሲሉት ውሃ እየለመነ እንደ ኮራ ሄደ እንደ ተጀነነ የጎንደር ባላባት ሊጋባው በየነ ነው ያሉት። ያ ይቅርብኝ ብሎ ጠጅ ማር የሚቆርጡበትን ጮማ የሚቆርጡበትን ትተው በግዞት ወደ ታሰሩበት ንጹሕ ውሃ ማግኘት ብርቅ ወደሚሆንባቸው ቦታ ነው የሄዱት። የሰው ልጅ ለራሱ ክብርና ዓላማ ከሌለው ሰው ከእንስሳ ይለያል። ለመደምደም ጠጁ የጎንደር የሀገረ ገዥነት ሹመት ሲሆን ውሃው ደግሞ የኮንታ ቅዝቃዜ መሆኑ ነበር። ይህ ከሆነ ከጥቂት ዓመታት በኋላ አባ ሰብስብ በእስር ላይ እንዳሉ ፋሽስት ጣሊያን ዳግም ሀገሪቱን መውረሩ ተሰማ። ሀገሬን እንጂ ያሰረኝንና የገረፈኝን ስርዓት አላገለግልም ያሉት ደጃዝማች በየነ ፋሽስት ሀገሪቱን መውረሩን ሲሰሙ ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ደብዳቤ ጻፉ። የጎን ሕመም ቁስሉን በይቅርታ አልብሶ ስለ ክብርሽ ሲባል ገባልሽ ገስግሶ የተባለው ኮንታ የታሰሩት ሰው የገረፈኝን ስርዓት አላገለግልም ብለው የጎንደር ሹመታቸውን በአፍንጫ ይውጣ ብለው ከጠጅ ውሃ መርጠው የሄዱት ሰው አሁን ደብዳቤ ጻፉ። ጣሊያን ኢትዮጵያን በአድዋ ላይ የደረሰበትን አስገምጋሚ ድል ለመበቀል 40 ዓመት ቂም ቋጥሮ ኢትዮጵያን በወረረበት ጊዜ ግን እሳቸው ለንጉሱ ደብዳቤ ጻፉ። በዛ መካከል አንድ ደብዳቤ ከስህተቴ ተምሬያለሁ፣ እባክዎ ማሩኝና ወደ ስልጣኔ ልመለስ፣ ከሆዳቸው ጋር የተያዘ ነገር የለም። ኢትዮጵያ ስትወረር ግን ደብዳቤ ጻፉ። በጣም emotional የሚያደርግ ታሪክ ነው። የማይታመን ነው። ምንድን ነው ያሉት? ግርፋት፣ ህመምና ቅያሜ ሌላ ጉዳይ ነው። ይህንን ሁሉ ማሰላሰል ማውጣትና ማውረድ የሚቻለው እናት ሀገር ስትኖር ነው። እናም የመጣብንን የጋራ ጠላት ለመፋለም በእኔ በኩል ቁርጥ አድርጌያለሁ ብለው ሀገራቸውን ከወራሪ ነፃ ለማድረግ ያላቸውን አቋም በማሳወቅ ንጉሠ ነገሥቱ ጥያቄያቸውን ተቀብለው በጦርነት እንዲያሰልፏቸው ተማጸኑ። ይፍቀዱልኝ ሄጄ ልዋጋ ብለው ተማጸኑ ይላል። ጥያቄያቸው ተቀባይነት አግኝቶ ከኮንታ እስር ቤት ወጥተው ወደ ጦር ግንባር ዘመቱ። መስከረም 1928 ዓ.ም የታወጀውን የቀዳማዊ ኃይለ ሥላሴ የክተት አዋጅ ተከትሎ በሰሜን ኢትዮጵያ የመጣውን የፋሽስት ወራሪ ጦር ለመመከት በበጌምድርና በሰላሌ ገዢ በልዑል ራስ ካሳ ኃይሉ ዋና ጠቅላይ አዝማችነት ይመራ በነበረው የሰሜን ጦር ውስጥ አባ ሰብስብ ተቀላቀሉ። በተንቤን ግንባር ውጊያ ላይ የነበሩት አባ ሰብስብ የካቲት 19 1929 ዓ.ም በጀግንነት ሲዋጉና ሲያዋጉ ውለው አመሻሽ ላይ በጀግንነት ተሰው። በማይጨው ግንባር ዘምተው እያለ የደጃዝማች በየነን መስዋዕት የሰሙት ራሳቸው ንጉሠ ነገሥት አፄ ኃይለ ሥላሴ በማይጨው ጦርነት ውጊያ ላይ ተሳትፈዋል። ማይጨው ግንባር እያሉ ነው የሰሙት የእሳቸውን ሞት። በማይጨው ግንባር ዘምተው እያለ የደጃዝማች በየነን መስዋዕት የሰሙት ቀዳማዊ ኃይለ ሥላሴም አንተ ግንባርህን ለሀገር እንደሰጠ እኛ ደግሞ ያለምንም ስስት ደረታችንን ለሀገራችን እንሰጣለን ሲሉ የአባ ሰብስብን ጀግንነት መሰከሩ። ሁለቱ ሰዎች አንዱ አሳሪ፣ አንዱ ታሳሪ፣ አንዱ ገራፊ፣ ሌላው ተገራፊ ቢሆንም በስልጣን ዘመናቸው መጨረሻ ላይ ግን በሀገራቸው ጉዳይ አንድ ነው የሆኑት። የኢትዮጵያ ጉዳይ ሁለቱን አንድ ነው ያደረጋቸው። ሌላ ሁለት ታሪክ የሚተው እና አንዳንድ ጊዜ ታሪክ በራሱ ታሪክ መስራት በራሱ ትርጉም የለውም። ታሪክን ታሪክ አድርጎ ከታሪክ መማር መለወጥ ስንችል ነው ቁም ነገሩ። ስለዚህ ዛሬ ግዛቸው ተክለማርያም የሚባል አናውቀውም። በዘፈኑ ላይ የምታዩት ማሲንቆ ይዞ የሚጫወት ልጅ ይህ ልጅ ነው ግጥሙን ሰብስቦ ዜማ አውጥቶ ይህንን የሚያክል ለእኔና ለእናንተ በጣም ላነበቡ ሰዎች ካልሆነ በስተቀረ የተደበቀ ከራስ በላይ ለሆነ ዓላማ ኑር፣ ሀገር ከራስ በላይ ነች ሲባል ፍልስፍና ይመስላችሁ ነበር አይደለም? አይደለም። በዚህ ላይ ሊጋባው በየነ ከራስ በላይ ሀገር መሆኗን በተግባር አሳይቷቸው ራሱ ምቾት እምቢ ብሎ ኮንታ በግዞት ተልኮ አሜን ብሎ ድህነቱን ችጋሩን ሁሉ ስቃዩን ተቀብሎ የተቀመጠ ሰው ሀገሩ ስትወረር ግን ቂም ሳይዝ ለንጉሱ እባክዎት ውጊያ አሳትፉኝ ብሎ የካቲት 1929 ፋሽስት ጣሊያንን ሲዋጉ አረፉ። በግሌ የካቲት 1929 ዝም ብዬ አላሳልፈውም ከዚህ በኋላ እና ከዚህ በዚህ የእኛ ጥያቄ ይሄ መነሻነት ደግሞ ሌላ ሰው ሌላ ታሪክ ጽፏል። በነገራችን ላይ ይህን ታሪክ እንድናገኝ ያደረገን የአምባሳደር ዘውዴ ረታን ተፈሪ መኮንን ረዥሙ የስልጣን ጉዞውን መጽሐፍ በማጣቀስ ጽሑፉ ያዘጋጀው ታዘብ አራጋው ነው። እንዲህ እያለ እንግዲህ ይወለዳል። ነገ አንዱ መጽሐፍ ሊጽፈው ይችላል። ነገ አንዱ ቲያትር ሊያደርገው ይችላል። የግድ ማነው ጸጋዬ ገብረመድኅን ከመቃብር ልናወጣ አንችል። ሌሎች መጻፍ አለባቸው። ፊልም ሊሰሩት ይችላሉ። በተለያየ መንገድ ሊጋባው በየነ ማለት ከራስ በላይ ለሆነ እውነት ኑር ሲባል ወይም ደግሞ ሀገር ከራስ ትበልጣለች ሲባል ሊጋባው በየነ እንዳደረጉት ማለት ነው። Okay፣ ቀጣዩ ጥያቄ ለቡድን ለ ነው። የአዲስ አበባ ዩኒቨርሲቲ 6 ኪሎ ያለው የቀድሞ መጠሪያው ማን ነው? አገልግሎቱስ ምን ነበር ይላል።
በግምት ልበል ዳግማዊ ምኒልክ።
የአዲስ አበባ ዩኒቨርሲቲ የቀድሞ ስሙ ማን ነው?
ዳግማዊ ምኒልክ። ዳግማዊ ምኒልክ።
አይደለም፣ ሞክሩስ፣ ጊዜ አላችሁ። መልሱ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው። 6 ኪሎ ወይም አዲስ አበባ ዩኒቨርሲቲ ከመባሉ በፊት ማለት ነው። ቀጣዩ ጥያቄ ለቡድን ኤ ነው። ባለቅኔው ገጣሚው የተውኔት ደራሲው በራሱ ንባብ በተለይ አይመርካቱ የሚለውን ግጥም ያነበበልን በሀገራችን ባለራዕይ የተባለውን ንጉሠ ነገሥት ታሪክ የደረሰልን ወይም ቴዎድሮስን ማለት ነው ማን ነው? ሙሉ ስሙን ጥቀስ ነው።
ሎሬት ጸጋዬ ገብረመድኅን።
መልሱ በትክክል ተመልሷል። ቀጣዩ ጥያቄ ኢትዮጵያ ሀገራችን ደርግ ስልጣን መንበሩን እንደጨበጠ ከዚያድ ባሬ መንግስት ጋር ባደረገው ጦርነት ለተዋደቁ ጀግኖቻችን የመታሰቢያ ሐውልት ታቁሞላቸዋል። መታሰቢያ ሐውልቱ የት አካባቢ ይገኛል? በአብዛኛው እንግዲህ በሶማሌ ጦርነት ጊዜ የመጀመሪያው ወሳኙ ለሶማሌ የዚያድ ባሬ ሰራዊት አከርካሪ መሰበር የካራማራ ድል ነው። እና ከዛ በኋላ ያው የኢትዮጵያ አሸናፊ ሆናለች በዚህ ጦርነት። እና በሶማሌ ጦርነት ለተዋደቁ መታሰቢያ ሐውልት ቆሞላቸዋል ከተማችን መካከል። የት ነው ቦታው?
ፒያሳ፣ ፒያሳ ጴጥሮስ ሐውልት።
አይደለም።
ኪሎ 4 ኪሎ።
አይደለም። እናንተ ትሞክራላችሁ?
አዎ።
እሺ።
ብሔራዊ አካባቢ ካራማራ።
ብሔራዊ፣ እስቲ ከሱ ቀረብ ያለ ቦታ።
ብሔራዊ አካባቢ እንዳለ ነው የማውቀው።
ከሱ ከፍ በል። ቦታውን ካልጠራ አልሰጥም። አይደለም፣ ወደ ግራ አራች፣ ወደ ቀኝ ና።
ወደ አምባሳደር።
ዋ፣ አሁን ደግሞ አዛባው። አንድ የመጨረሻ ዕድል ልስጥህ። ከኋላው ባለው የታወቀ ተቋም።
ጥቁር አንበሳ አካባቢ።
ጥቁር አንበሳ፣ ጥቁር አንበሳ ሆስፒታል አሁን አደባባዩ ማለት ነው፣ እሱ ነው። ቀጣዩ ጥያቄ እናንተ ነው። የኢህአፓ ሰማዕታት መታሰቢያ የት አካባቢ ይገኛል? በቀይ ሽብር ነጭ ሽብር ወቅት ለሰው የኢህአፓ
አብዮት አደባባይ ወይም መስቀል አደባባይ አካባቢ።
አዎ፣ መልሱ በትክክል ተመልሷል። ወሎ ውስጥ የሚገኘው ከአንድ ወጥ ድንጋይ የተፈለፈሉ የተሰሩ አብያተ ቤተክርስቲያናት አሉ። ቤተክርስቲያናቱ ምን ተብለው ይጠራሉ? ቦታው?
ላስታ ላሊበላ።
ላስታ ላሊበላ ቤተክርስቲያን ተብሎ ይጠራሉ። ቀጣዩ ጥያቄ ለእናንተ ነው። ሶፍ ዑመር ዋሻ በየትኛው ክልል ይገኛል?
ሀረር።
ክልል ምን ውስጥ ይገኛል? ሶፍ ዑመር ወይ ክልሉን ወይ የሚገኝበት ቦታ ነው። ሶፍ ዑመር ዋሻ።
በአማራ አማራ ክልል።
30 ሴኮንድ አላችሁ፣ ሞክሩ።
ጎንደር።
ጎንደር ያው አማራ ክልል ነው፣ ግን okay አይደለም፣ አማራ ክልል ውስጥ አይደለም። እሺ፣ እድል ስጣችሁ። ሶፍ ዑመር የቀይ ቀበሮ የሚገኝበት ቦታ ነው። ለምሳሌ መልሱን አላገኛችሁትም። ሶፍ ዑመር ዋሻ ኦሮሚያ ወይም ባሌ ውስጥ ይገኛል። ቀጣዩ ጥያቄ ለእናንተ አድርጌ የመዝጊያ ጥያቄዎችን ለቡድና ሁለት ጥያቄዎች በማቅረብ ሊጠናቀቅ ይችላል። ራስ ዳሽን ተራራ የትኛው ክልል ይገኛል?
አማራ ክልል።
Very good። የት? ከአማራ ክልል የት? ቅድም ጎንደር አካባቢ። መልሱ በትክክል ተገኝቷል። ቀጣዩ ጥያቄም ለእናንተ ነው። እዚሁ ጎንደር ራስ ዳሽን ተራራ ላይ ነው የምንሆነው። ራስ ዳሽን ተራራን ልዩ ከሚያደርጉት ነገሮች አንዱ ዝንጀሮች አሉ። ራስ ዳሽን ላይ ዝንጀሮች አሉ። እነዚህ ዝንጀሮች ደግሞ ከኢትዮጵያ ውጭ የትም አይገኙም። የዝንጀሮች ስም ምንድን ነው?
ጭላዳ ዝንጀሮ።
Very good። ጥያቄ ተመልሷል። ጭላዳ ዝንጀሮ። በ1981 ዓመተ ምህረት ግንቦት 8 መፈንቅለ መንግስት በተካሄደ ጊዜ መንግስቱ ኃይለማርያም በወቅቱ ሀገር ውስጥ አልነበሩም። የሆነ ሀገር ለጉብኝት ሄደው ነበረ። የት ሀገር ነበር የሄዱት? ፍንጭ ልሰጣችሁ እችላለሁ። የሄዱበት ሀገር ያኔ ሁለት ነበር። አሁን ከኮሚኒዝም ከሶቪየት ህብረት መፍረስ በኋላ ግን ተመልሶ አንድ ሀገር ሆኗል። እድሉን አልተጠቀማችሁ። መልሱ ምስራቅ ጀርመን የሚል ነው። የመጨረሻው ጥያቄ ለእናንተ ነው። አሁንም መመለስ ትፈልጉ ነበር። የመጨረሻው ጥያቄ ከዚሁ ጋር እየተያያዘ ነው። መፈንቅለ መንግስቱ የ1983 መፈንቅለ መንግስት ከሽፏል። የመክሸፉን ማረጋገጫ የኮሎኔሉ ተመልሶ ወደ ሀገራቸው መግባት ነበሩ።
ኮሎኔል መንግስቱ ኃይለማርያም ግንቦት 8 ለጉብኝት ወደ ምስራቅ ጀርመን ከሄዱ በኋላ መቼ ገቡ?
ከመፈንቅለ መንግስቱ በኋላ።
በኋላ መቼ? ኮሎኔል መንግስቱ ኃይለማርያም የመፈንቅለ መንግስቱ የተካሄደበት ዕለት ግንቦት 8 ወደ እኩለ ሌሊት ገደማ ነበረ ወደ ሀገራቸው ተመልሰው የገቡት እና እሳቸው በዛን ምሽት ሲገቡ በኢትዮጵያ ሬዲዮ ደግሞ ዜናው ተጽፎ ጓድ መንግስቱ ኃይለማርያም የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ፣ የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊና የኢፌዴሪ ፕሬዝደንት የሚለው ማዕረጋቸው ተጠቅሶ ቦሌ አየር ማረፊያ መድረሳቸውን፣ አቀባበል እንደተደረገላቸው፣ አቀባበል ያደረጉላቸው ሚኒስትሮች ስም ተጽፎ ተዘጋጅቶ ዜናው ለታወቀው ለዳሪዮስ ሞዲ ጋዜጠኛ ተሰጥቶት ዳሪዮስ ሞዲ በዛን ምሽት ስቱዲዮ ገብቶ ዜና ጠብቁ እያለ ይናገር ነበር። ይህንን ዜና የኮሎኔሉን መምጣት ለማረጋገጥ ወደ አየር ማረፊያ ደግሞ ንግስት ሰልፉ ተመድባ ነበር። ንግስት ሰልፉ በዛ ምሽት አየር ማረፊያ ላይ ስራዋ ምንድን ነው? እሳቸውን የያዘው አውሮፕላን መጥቶ ማረፉንና ኮሎኔሉ ከዛ መውረዳቸውን ሲወርዱ አይታ ይሄን ማረጋገጥ ብቻ ነበር እና ከቦታው ዜና አትዘግብም። ልክ ኮሎኔሉ እንደገቡ በስልክ ደውላ ገቡ ነው ያለችው ስቱዲዮ። እሷ ገቡ ስትል ቴክኒሻኑ ቀዩን አበራው ማለት ነው። On air ሆነ ማለት ነው ዳሪዮስ። በዛ ሰዓት ዳሪዮስ ኮሎኔል መንግስቱ ኃይለማርያም ጉብኝታቸውን አጠናቀው አዲስ አበባ ገቡ፣ እነከሌ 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 ተቀበሏቸው ብሎ አስቀድሞ የተዘራውን ዜና ለቀቀው። ዓላማው አስመራ ሬዲዮ መፈንቅለ መንግስቱ እንደተሳካ ይናገር ነበር። የኢትዮጵያ ሬዲዮ ያን ይህን በማለቱ መፈንቅለ መንግስቱ እና ከእሳቸው መግባት ጋር ግንቦት 8 ነው ያበቃው ማለት ይቻላል። አድማጮች፣ የጥያቄ ውድድራችን የዛሬው ይህን ይመስል ነበረ። መግቢያ ላይ መታሰቢያነቱ ለጀግናው ሊጋባው በየነ እንዲሆን የካቲት 19 1929 ዓ.ም. ፋሽስት ጣሊያንን ሲፋለሙ የተሰው ናቸው። መታሰቢያነቱ ለእሳቸው እንዲሆን ብለናል። ነገር ግን ይህን ታሪክ ቢያንስ ይህ ትውልድ በአዲስ እንዲመረምርና እንዲነካበት እንዲነቃነቅ ያደረገ በበኩሌ የ art ይመራል። አርቲስቶች ብዙ ነገር መስራት ይችላሉ። ግዛቸው ተክለማርያም ግጥሙን በመሰብሰብ ግጥሙን በመጨመር በማሳደግ ይሄ ትውልድ ስለኚህ ሰው እንዲያስብ ማድረግ የቻለ ታላቅ ከያኒ መሆኑን መናገር እፈልጋለሁ። ብዙ ሽልማቶች ተደርገዋል። የሙያ ማህበራት ካሉ ግዛቸው ተክለማርያም ፍጹም ለማንኛውም ሽልማትና ክብር የሚገባ እውቅና የሚያስፈልገው ልጅ ነው። ቀጥዬ የማሰማችሁ ግጥም በምን መንፈስ ነው ይህን ታሪክ ሊሰራው የቻለው? ይህ ከያኒ እንዴት አሰበው፣ እንዴት ወጠነው፣ እንዴት ጻፈው፣ እንዴት የሚለውን ነገር ለመነሻ እዛው ግጥም ውስጥ እናገኛለን። ምነው ላንቺ ደክሞ አሳራ የሰው ሲኖር መቀመጫ ሲሞት ስም የለው ይላል። እንደ ሊጋባው በየነ ያሉ ረቂቅ የሆኑ ሰዎች ከሞቱ በኋላ ግን ሲኖሩም ያው እስር ቤት ነው ሰማችሁት፣ ታሪካቸው እስር ቤት ነው። ሲሞቱም ስም የላቸው። ዛሬ ግን ሊጋባው በየነ ስም አላቸው። በመጽሐፍ በታሪክ ስራቸው የተቀመጠ ቢሆንም በወጣቶች ዘንድ at least ካሁን በኋላ ያለው ትውልድ እንዲያነሳ፣ እንዲማር፣ እንዲለወጥ፣ እንዲቀረጽበት ግን ግዛቸው ተክለማርያም በከያኒነቱ ይሄን ለብርሃን ስላበቃ በዚህ በዓለም ነዋሴና በኢሳያስ ግዛው ሚዲያዎች ስም ከፍተኛ ክብራችንን ለመግለጽ እንፈልጋለን። እናመሰግነዋለን።
የዛሬው ተጠየቅ ፕሮግራማችን ይህንን ይመስል ነበረ። በተቀኝ በኩል ያለው የሀ ቡድንና የለ ቡድን እንዳያችሁት ከፍተኛ ውድድር ተደርጎ ነበረ። በዚህ ውድድር የሀ ቡድን 5 ነጥብ በማምጣት ለቡድንን አሸንፎታል።
የ2 ነጥብ ልዩነት ነበራቸው ማለት ይቻላል። ስለዚህ ወደ ቀጣዩ ውድድር የሚያልፈው የሀ ቡድን ነው ማለት ይቻላል። እንኳን ደስ ያላችሁ። የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ ፕሮግራማችን ሳምንት እንገናኝ። መልካም ጊዜ።